ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱን ዜናዎች ይዘንላችሁ ቀርበናል። ከሰዓቱ ዜናዎች ጋር ትዕግስት ተስፋዬ ነኝ። አብራችሁን ሁኑ። ቀዳሚ ወዳደረግናቸው መረጃዎች አልፋለሁ። በኦሮሚያም ይሁን በአማራ ያሉ ታጣቂዎች ሺህ ዓመት ቢዋጉን አያሸንፉንም ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ ይህን ያሉት የብልጽግና ፓርቲ አምስተኛ ዓመት የምስረታ በዓል ማጠቃለያ መርሃ ግብር ላይ በአድዋ ሙዚየም ተገኝተው ባደረጉት ንግግር ነው። ጠቅላይ ሚኒስትሩ በአማራም ይሁን በኦሮሚያ ክልል የሚንቀሳቀሱ ታጣቂ ኃይሎች በውጊያ እንደማያሸንፉን አውቀው በንግግር ቢገቡ ይሻላቸዋል ብለዋል። ጠቅላይ ሚኒስትር አብይ አህመድ በዛሬው ንግግራቸው የብልጽግና ፓርቲ አባላት ቁጥር 15.7 ሚሊዮን በላይ መድረሱን፣ ይህ በአፍሪካ ግዙፉ ፓርቲ ነው ብለዋል። ጠቅላይ ሚኒስትሩ በዛሬው ንግግራቸው ፓርቲያቸው ወደ ስልጣን ከመጣበት ከህዳር 21 ቀን 2012 እስከ ዛሬ ድረስ ያከናወናቸው የዲፕሎማሲ፣ የኢኮኖሚና የፖለቲካ እንቅስቃሴን አስረድተዋል። ኢኮኖሚን በተመለከተ ሀገሪቱ ባለፉት 5 ዓመታት የበጋ ስንዴ ማምረት የጀመረችበት፣ ኢንዱስትሪዎች ወደ ስራ የገቡበት፣ ሜጋ ፕሮጀክቶች የተመረቁበት ወቅት መሆኑን ተናግረዋል። ዲፕሎማሲን በተመለከተ ባደረጉት ንግግርም ኢትዮጵያ በኢህአዴግ ዘመነ መንግስት ከሁሉም ጎረቤቶቿ ጋር በሚባል ደረጃ መጋጨቷን ተናግረው፣ ባለፉት 5 ዓመታት ግን ኢትዮጵያ ከጎረቤት ሀገራት ጋር እየሰራች ያለችው በወዳጅነትና በትብብር እንጂ አንድም የጥይት ልውውጥ አላደረገችም ማለታቸውን የሸገር ራዲዮ መረጃ ያሳያል። ፖለቲካን በተመለከተ የብልጽግና ፓርቲ ወደ ስልጣን ከመጣበት ወዲህ አዲስ የፖለቲካ ልምምድ በኢትዮጵያ አስጀምሯል ብለዋል። አዲስ የሚወጡና የሚሻሻሉ አዋጆች ጸድቀው ተግባራዊ ከሆኑ በኋላ ለውጥ እንዲያመጡ ሆነው መውጣት አለባቸው ተባለ። በሕዝብ ተወካዮች ምክር ቤት አዲስ አዋጅ ሲወጣና ሲሻሻል አዋጁ ለምን ማሻሻል ያስፈልጋል፣ ከዚህ ቀደም እየተሰራበት ያለው አዋጅ ክፍተቱ ምንድነው የሚለውን ጥናት በማድረግ መለየት ያስፈልጋል ሲሉ የሕግ ባለሙያዎች ገልጸዋል። መሰረት ባዩ ተጨማሪ አላት።
የኢፌዴሪ ሕዝብ ተወካዮች ምክር ቤት አባላት የተወከሉባቸውን የማህበረሰብ ክፍሎች ጥያቄና ችግር እንዲፈታ የማድረግ ኃላፊነት እንዳለባቸው ይታወቃል። በምክር ቤቱ ስር የሚገኙ ቋሚ ኮሚቴዎችም የሚቀርቡላቸውን አዋጅና ሕጎች በመመርመር የሕዝቡን ሀሳብ በማካተት እንዲጸድቁ ያደርጋል። አሁን ላይም በተለያዩ ዘርፎች የሚወጡና የሚሻሻሉ በርካታ ሕግና አዋጆች አሉ። ለአብነት ያህልም የነዳጅ ውጤቶች ግብይት ረቂቅ አዋጅ፣ በወንጀል ተግባር የተገኘ ንብረት ሕጋዊ አስመስሎ ማቅረብና ሽብርተኝነትን በገንዘብ መርዳት ረቂቅ አዋጅ ተጠቃሽ ናቸው። አዋጆቹ ሲሻሻሉ ከዚህ ቀደም የነበረው አዋጅ ወይንም ሕግ ምን አይነት ክፍተት ነበረበት፣ ለምን ማሻሻል አስፈለገ የሚለውን ጥናት ማድረግ ያስፈልጋል ሲሉ የሕግ ባለሙያው ይልቃል ሀሳቤ ገልጸዋል። ችግሮቹ ከተለዩ በኋላ አዲስ የሚወጣው አዋጅ የታየውን ክፍተት የሚሞላና ለውጥ የሚያመጣ ሆኖ መጽደቅ ይኖርበታል ብለዋል።
አንድ አዋጅ መጀመሪያ ሲሻሻል የሚሻሻለው ለምንድን ነው? ያለበትስ ክፍተት ምንድን ነው? ይሄስ ክፍተት በምን መልኩ ነው፣ በምን አይነት ድንጋጌ ነው ሊሞላ የሚገባው የሚለው ጥናት የሚፈልግ ነገር ነው። በተለይ ደግሞ አሉ የተባሉ ክፍተቶችን ከመለየትና እነዚህ ክፍተቶች ያስከተሉትን ችግር ለምንድን ነው ሕግ ማሻሻል ያስፈልገው፣ relevance ኡ ምንድን ነው የሚለውን ለማሳየት የሚያስችሉ በቂ ጥናቶች መደረግ ይኖርባቸዋል። እነዚህ ጥናቶች ቅድም እንዳልኩሽ ሕጉ ተፈጻሚ የሚሆንባቸው የማህበረሰብ ክፍሎች የሚያነሷቸው ቅሬታዎችን ተከትሎ ሊሆን ይችላል። አስፈጻሚው አካል ሕጎችን በሚያስፈጽምበት ጊዜ ያጋጠመውን ክፍተት መነሻ በማድረግ ሊሆን ይችላል። እነዚህን ሁኔታዎች የሚያሳይ ዝርዝር ነገር ለተወካዮች ምክር ቤት መቅረብ መቻል አለበት። ተወካዮች ምክር ቤት ደግሞ የሕጎቹ ላይ ውይይት በሚያደርግበት ጊዜ እነዚህ እንዲሻሻሉ ተብለው የቀረቡት ሀሳቦች፣ አዳዲስ ሀሳቦች እውነትም ያለውን ችግር ሊፈቱ የሚችሉ ናቸው ወይ? በምን አቅጣጫ ነው ሊፈቱ የሚችሉት? እንደገና ደግሞ የሚያስከትሉት አሉታዊ እና አዎንታዊ ውጤት ይኖራል ወይ? በተለይ አሉታዊ ውጤት ካለ እነዚህ አሉታዊ ውጤቶች እንዴት በአዲስ ሕግ ሊመለሱ ይችላሉ የሚለውን ዝርዝር ነገር ማየት መቻል አለበት።
ሌላኛው የህግ ባለሙያ ጥጋቡ ደሳለኝ እንዳሉትም አዋጆቹ የዜጎችን መብትና ጥቅም የሚያስጠብቁ መሆን አለባቸው ሲሉ ተናግረዋል። አዋጆቹ ተግባራዊ ሲሆኑ አፈጻጸም ላይ ችግር እየፈጠሩ ከሆነና የዜጎችን መብት የሚጋፋ ከሆነ ለክልል ምክር ቤት እንዲሁም ሌሎች ለሚመለከታቸው ተቋማት ቅሬታቸውን ማቅረብ እንደሚችሉ ጠቁመዋል።
የወጡ አዋጆች ስራ ላይ እንዲውሉ፣ የዜጎችን መሰረታዊ መብቶች፣ ጥቅሞች እንዲጠበቅላቸው፣ በአዋጁ የተዘረዘሩ ጉዳዮች እንዳይጣሱ፣ አስፈጻሚ አካላት እንዲጠየቁ፣ የጣሰ ኃላፊ ወይም ባለሙያ ካለ በየደረጃው እንዲጠየቁ ለምክር ቤቶች ሁሉ ማመልከት ይችላሉ። እና እነዚህ አካላት ናቸው እንግዲህ አንድን አዋጅ በተሟላ ሁኔታ እንዲፈጸም፣ እንዲጠበቅ እና በወጣበት አግባብ ተደራሽ እንዲሆን ግንዛቤና መረጃ ከመስጠት አንጻር ተቋማት ቀጥተኛ ኃላፊነት አለባቸው። ግን ሌሎች ግን ይሄ አዋጅ አልተፈጸመልንም የሚሉ ከሆነ እንዳልኩሽ ነዋሪዎችን መጠየቅ ይችላሉ። የክልል ምክር ቤቶች እና የከተማ አስተዳደር ምክር ቤቶች ሁሉ ነው፣ ያው ዋናውን የህዝብ ተወካዮች ምክር ቤትን ጨምሮ እና ሌሎች ተቋማት ኃላፊነት አለባቸው።
አዲስ የሚወጡና የሚሻሻሉ አዋጆች አፈጻጸም ላይ ለውጥ እንዲያመጡ ከሚመለከታቸው አካላት ጋር በቂ ውይይት በማድረግ የሕዝቡን ሀሳብ ማካተት ያስፈልጋል ተብሏል።
ኢትዮጵያ ከመጀመሪያ ደረጃ እስከ ከፍተኛ የትምህርት ተቋማት የመማር ማስተማር ሂደቱን ለማጠናከር ትኩረት ሰጥታ እየሰራች መሆኑ ተገለጸ። ይህ የተገለጸው ትምህርት ሚኒስቴር ከፈረንሳይ ጋር ዘርፉን ለማጠናከር የሚያስችለውን ስምምነት በተፈራረመበት ወቅት ነው። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ከፈረንሳይ የአውሮፓና ውጭ ጉዳይ ሚኒስትር ዣን ኖኤል ባሮት ጋር ተፈራርመዋል። ስምምነቱ ፈረንሳይ ለኢትዮጵያ የተለያዩ ነጻ የትምህርት እድሎችን ለመስጠት እንዲሁም በሊሴ ገብረ ማርያም ትምህርት ቤት የስኮላርሺፕ መርሃ ግብሮችን ለማጠናከር የሚያስችል ነው ተብሏል። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ በዚህ ወቅት ኢትዮጵያ ለትምህርት ጥራት መረጋገጥ ከፍተኛ ትኩረት ሰጥታ እየሰራች መሆኑን ገልጸዋል። በዚህም አዲስ የትምህርት ፍኖተ ካርታ ይፋ በማድረግ ከመጀመሪያ ደረጃ እስከ ከፍተኛ የትምህርት ተቋም የመማር ማስተማር ሂደቱን ለማጠናከር ትኩረት ሰጥታ እየሰራች መሆኑን አንስተዋል። ከፈረንሳይ መንግስት ጋር ዛሬ የተደረሰው ስምምነትም ኢትዮጵያ በትምህርት መስክ የያዘችውን ውጥን እውን ለማድረግ የሚያግዝ መሆኑን ገልጸዋል። በስምምነት ወቅትም በኢትዮጵያ የፈረንሳይ አምባሳደር አሌክስ ለሚካን ሌሎች ከፍተኛ የስራ ኃላፊዎች መገኘታቸውን የኢዜአ መረጃ ያሳያል። ዛሬ ማለዳ የፈረንሳይ የአውሮፓና የውጭ ጉዳይ ሚኒስትር ጃኖ ናኦኤል ባሮት በኢትዮጵያ የብሔራዊ ሙዚየምና የሊሴ ገብረ ማርያም ትምህርት ቤትን መጎብኘታቸው ይታወሳል። ሀገራዊ ኃይል የማመንጨት አቅም ከ6000 ጊጋዋት በላይ መድረሱን የውሃና ኢነርጂ ሚኒስቴር አስታወቀ። በሚኒስትሩ የኤሌክትሪፊኬሽን የኢነርጂ መረጃ መሪ ስራ አስፈጻሚ አቶ መስፍን ዳቢ እንደገለጹት እንደ ሀገር በሁሉም ዘርፍ በቂ የታዳሽ ኃይል አቅርቦት እንዲኖር እየተሰራ ነው ብለዋል። በዚህም የኢትዮጵያ ከተለያዩ ምንጮች ኃይል የማመንጨት አቅም ከ6000 ጊጋዋት በላይ ማድረስ መቻሉን በ2ና 3 ዓመታት ጊዜ ውስጥም ይህንን ቁጥር በእጥፍ ለማሳደግ እየተሰራ መሆኑን ስራ አስፈጻሚው ተናግሯል። በሁሉም ዘርፍ ነዳጅ ላይ ያለውን ጥገኝነት ለመቀነስ ታዳሽ ኃይል ላይ መሰረት ያደረገ የኃይል አቅርቦት እንዲኖር ለማድረግ በቂ የማመንጨት አቅም፣ ኃይል የማስተላለፍና መሰረተ ልማት መገንባት ስራ እየተከናወነ መሆኑን የጠቆሙት አቶ መስፍን ከ20,000 ኪሎ ሜትር በላይ የኃይል ማስተላለፊያ መስመር ግንባታ መከናወኑን አመልክተዋል። የማሰራጫ መሰረተ ልማቶችም ከ150,000 ኪሎ ሜትር በላይ ደርሷል ማለታቸውን የኢፒድ መረጃ ያሳያል። ድንበር ተሻጋሪ የንግድ ግንኙነትና የቴክኖሎጂ ሽግግርን ለማጠናከር ያለመ መድረክ ህዳር 23 እና 24 ቀን 2017 ዓ.ም እንደሚካሄድ የኢኖቬሽንና ቴክኖሎጂ ሚኒስቴር አስታወቀ። ይህ የተባለው ሚኒስቴር መስሪያ ቤቱ ለመገናኛ ብዙኃን በሰጠው ጋዜጣዊ መግለጫ ነው። ተጨማሪ ያለን ግሬስፌት ዓለም አቀፍ አውደ ርዕይ ከህዳር 23 ቀን እስከ ህዳር 24 ቀን 2017 ዓ.ም የኢኖቬሽንና ቴክኖሎጂ ሚኒስቴር ከደቡብ ትብብር ድርጅት ጋር በመተባበር በአዲስ አበባ ሳይንስ ሙዚየም ዓለም አቀፍ አውደ ርዕይ እንደሚያካሂድ የኢኖቬሽንና ቴክኖሎጂ ሚኒስቴር አስታውቋል። ኢትዮጵያን ጨምሮ 28 አባል ሀገራት የሚሳተፍበት ይህ መድረክ በትምህርትና ክህሎት ዘርፍ፣ በሳይንስ አካታችነት፣ በፋይናንስ ቴክኖሎጂ፣ በዘላቂ ትራንስፖርት እንዲሁም በንጹህና ተመጣጣኝ ኃይል ዘርፎች የሚካሄድ መሆኑን የገለጹት የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር ባይሳ በዳዳ ናቸው።
አውደ ርዕይን ከህዳር 23 እስከ 24። በዚህ ዝግጅት የሳይንስ ቴክኖሎጂ ኢኖቬሽን ከ OSC ጋር በመተባበር ዝግጅቱ በኢትዮጵያ እንዲዘጋጅ፣ ቦታውም ሳይንስ ሙዚየም እንዲሆን ለማድረግ ጥረት አድርጓል። ይሄም ከፍተኛ ሀብት፣ ከፍተኛ እውቀት፣ ከፍተኛ ልምድ ለእኛ ሀገር ለዘርፉ ስነ ምህዳር ተዋናዮች ያመጣል ተብሎ ይታመናል። በዝግጅቱ ካሉን OSC አባል ሀገራት 28 አባል ሀገራት በዚህ የሚሳተፉ በአውደ ርዕይ የሚሳተፉ 15 አባል ሀገራት ናቸው ኢትዮጵያን ጨምሮ። ዝግጅቱ ላይ ስድስት ዘርፎች ይቀርባሉ። በስድስት ዘርፎች አንዱ በትምህርትና በክህሎት፣ በፋይናንስ አካታችነትና በፋይናንስ ቴክኖሎጂ፣ በዘላቂ ትራንስፖርት ዘርፍ፣ በንጹህና ተመጣጣኝ ኃይል ዘርፍ እንደዚሁ የሚቀርቡ ውድድሮችና እንደዚሁ የኤግዚቢሽን ተሳታፊዎች አሉ። በዘላቂ ግብርና ዘርፍ፣ በተቀናጀ የጤና አገልግሎት ዘርፍ ይቀርባል። አጠቃላይ በስድስት ዘርፎች።
ሚኒስትሩ አክለውም በስድስት ዘርፎች 41 የቴክኖሎጂ ዳሶች መዘጋጀታቸውን ገልጸው ለቴክኖሎጂ ቅርብ የሆኑ አጋር አካላት እንዲሳተፉ ጥሪ አቅርበዋል።
በእነዚህ ስድስት ዘርፎች 41 የቴክኖሎጂ booth ኦች ወይ ደግሞ ዳሶች ተዘጋጅተዋል። በዚያ አውደ ርዕይ ቴክኖሎጂ አልሚዎች፣ ሳይንቲስቶች፣ የንግዱ ማህበረሰብ፣ የትምህርት ተቋማት፣ የሲቪል ማህበረሰብ፣ የህዝብና እንደዚሁ የግል ዘርፍ ተዋናዮች ከዚህ ከደቡባዊ ትብብር ድርጅት ወይስ አባል ሀገራት ጋር ያለንን ዓለም አቀፋዊ ትብብርን በማሳደግ የምናመጣቸውን እድሎች ተጠቃሚ እንድትሆኑ በሳይንስ ሙዚየም በሚቀጥለው ህዳር 23 እስከ 24 የሚካሄደውን አውደ ርዕይ ላይ እንድትሳተፉ በአክብሮት ጋብዘናል። እላለሁኝ። በራሴ በሚንት ስም ጥሪ አቀርባለሁ።
በአዳዲስ ቴክኖሎጂ ፈጠራዎች አልሚዎችና ኢንዱስትሪዎች መካከል ትብብርን ለመፍጠር የሚያስችል መድረክ ከመሆኑ ባሻገር በዘርፉ ያሉ የቴክኖሎጂ ውጤቶችን ለማስተዋወቅ እንደሚረዳም ተመልክቷል። የአውደ ርዕዩን ጎብኚዎች ሳይጨምር 500 ተሳታፊዎች እንደሚሳተፉበትም ይጠበቃል። አይን ባንክ ከተመሰረተ 25 ዓመታትን እያስቆጠረ ቢሆንም ከህልፈት በኋላ አይናቸውን ለመለገስ ቃል የገቡ ዜጎች ከ15,000 እንደማይበልጡ ተነገረ። በተለያዩ ምክንያቶች የአይን ብሌን ላጡ ወገኖች ማህበረሰቡ ቃል እንዲገባ ግንዛቤ ከመፍጠር አኳያ ሰፊ ክፍተቶች እንዳሉ የኢትዮጵያ ደም ህብረት ሕዋስ ባንክ አገልግሎት ገልጿል። ሰላማዊት ሙሉጌታ ተጨማሪ አላት።
ከሰዎች ህልፈት በኋላ ቃል የሚገባን የአይን ብሌን ንቅለ ተከላ እንዲደረግላቸው በመጠባበቅ ላይ የሚገኙ ከግማሽ ሚሊዮን በላይ ኢትዮጵያውያን እንዳሉ ይገለጻል። የኢትዮጵያ ደምና ህብረ ሕዋስ ባንክ አገልግሎት ይህን የብሌን ንቅለ ተከላ ሕክምና የሚጠባበቁ ዜጎችን ብርሃን ለመመለስ ከሚከናወኑ የግንዛቤ ማስጨበጥ ተግባራት ጋር በተያያዘ ከመንግስት ኃላፊዎች፣ ከሃይማኖት አባቶች፣ ከሀገር ሽማግሌዎች፣ ከምሁራንና ከእድር ምክር ቤቶች ጋር ውይይት አካሂዷል። በውይይቱ ተሳታፊ የነበሩ የማህበረሰቡ ተወካዮች አገልግሎቱ በሚሰራቸው የግንዛቤ ማስጨበጥ ስራዎች ላይ እስከ ታችኛው የማህበረሰብ ክፍል ድረስ ወርዶ ከመስራት አኳያ ክፍተቶች እንዳሉ ገልጸዋል።
ተደብቃችኋል። እናንተ የህዝብ አገልጋይ የድሃ አገልጋይ ናችሁና ቢያንስ 20 ዓመት ከተቋቋመ ጊዜ ጀምሮ የት ነበራችሁ የምለው አሁንም ድጋሜ እኔም እጠይቃለሁ። ለምን ህብረተሰብ መሃል በምንም ታሪክ ተደራሽ ልትሆኑ ያልቻላችሁበት በመንግስት ተጽዕኖ ነው ወይ? በእናንተው አቅመ ደካምነት ነው ወይ? ወይንስ እንዴት ነው?
ለቀጣዩም መወቃቀሱ ሳይሆን ድርሻ ድርሻችንን እድሮች ምን ይስሩ፣ ሌላውስ አካል ምን መስራት አለበት የሚለውን ተጋርተን ወቅታዊ ሳይሆን ዘላቂ የሆነ ተግባር እንዲፈጸም የራሳችንን የህሊናም በሞራልም ዝግጁ መሆን መቻል ይኖርብናል።
ነገ ስንሞት የምናደርገው ነገር ነው። አሁን እኮ ትልቅ ነገር አልተጠየቅንም። አፈር ነው እኮ የሚበላው። አሁን ልንረዳ የምናስበው ነገር ለአፈር ነው እኮ የምናስረክበው። ግን አንዱ በእኔ አንድ ወገን ቢድን ትልቅ ነገር ነው። ተቸግሮ የነበረ አገርን መምራት የሚችልበትን አቅም ያጣበትን በእኔ ቢድን ትልቅ ነገር ነው።
በአገልግሎቱ የአይን ባንክ ህብረት ስራ አስፈጻሚ ዶክተር አምሳል ጌታቸው ለማህበረሰቡ የግንዛቤ ማስጨበጥ ስራን ከመስራት አኳያ በሰፊው አለመሰራቱን አምነው፣ ሆኖም ህብረተሰቡ ግንዛቤ ካገኘ በኋላ ቃል የመግባት ተግባር ላይ ሰፊ ተሳትፎ እንዳለው አመልክተዋል።
ነው። የእኛ ማህበረሰብ ግንዛቤው ስለሌለው ነው እንጂ እኛ እኮ እናውቀዋለን እኮ አይደል? ማህበረሰባችንን ሀሳቡን፣ አቋሙን፣ ልቡን እናውቀዋለን። ግን ግንዛቤ አለመውሰዱ፣ የተሳሳተ ግንዛቤ መኖሩ፣ ይሄን የተሳሳተ ግንዛቤ ምልሽ ለምሳሌ ሙሉ አይን የሚወሰድ፣ አብዛኛው ሰው ሙሉ አይኑ የሚወሰድ ይመስለዋል የአይኑ ኳሱ፣ እሱ አለመሆኑን ሲረዳ፣ ምን ያህል ጥቅም እንዳለው ሲረዳ፣ የችግሩን ምን ያህል ስር እንደሰደደ ሲረዳ ልክ በምንሰራቸው አጋጣሚዎች ላይ ማህበረሰቡ ምላሹ በጣም ጥሩ ነው።
ስራ አስፈጻሚዋ አክለውም በኢትዮጵያ በአይን ብሌን እጦት ምክንያት ከ300 ሺህ በላይ ዜጎች ለአይነ ስውርነት መዳረጋቸውን ጠቁመው ካለው ክፍተት አንጻር ቃል የሚገባው ማህበረሰብ እጅግ አነስተኛ መሆኑን አስታውቀዋል።
ሁኔታው ካለው የችግሩ አንጻር ስናነጻጽረው በጣም በጣም አናሳ ነው ብለን ነው የምናስበው። እንግዲህ አይን ባንኩ ከተመሰረተ ወደ 21 አመት ገደማ ሆኖታል። በዚህ በ21 አመት ውስጥ ቃል የገቡ ሰዎች ወደ 15 ሺህ ሰው ብቻ የሚሆኑ ናቸው። ቃል የገቡ ሰዎች ስንል ምንድነው? ሰው በህይወታቸው እያሉ መጥተው ከህልፈት በኋላ የአይን ብሌናቸውን ለመለገስ ፈቃደኛ ነን ብለው ተመዝግበው መታወቂያ የወሰዱ ማለት ናቸው።
ሁሉም የህብረተሰብ ክፍል የአይን ብሌን ንቅለ ተከላ እንዲደረግላቸው ለሚጠባበቁ ወገኖች ቃል እንዲገባ የአይን ባንክ ህብረት ስራ አስፈጻሚ ዶክተር አምሳል ጌታቸው አሳስበዋል።
በትግራይ ክልል በሴቶች ላይ የሚፈጸሙ ጥቃቶችና የግድያ ወንጀሎችን የሚመለከት ልዩ ችሎት እንዲቋቋም የተጎጂ ቤተሰቦች መጠየቃቸው ተሰማ። ለአሜሪካ ድምጽ አስተያየታቸውን የሰጡት የተጎጂ ቤተሰቦች በሴቶች ላይ ይፈጸማሉ ላሏቸው ጥቃቶች አስቸኳይና ተመጣጣኝ ፍትህ እንደማይሰጥ ተናግረዋል። በሴቶች ጥቃትና መከላከል ላይ የሚሰራ የሆነው የተባለ የሲቪል ማህበረሰብ ተቋም በበኩሉ በክልሉ የሚታየው በሴቶች ላይ የሚደርሱ ጥቃቶች የሚቆሙበት ሁሉም ህብረተሰብ በጋራ ተቃውሞ ሲያሰማ ነው ብሏል። የትግራይ ሴቶች ማህበር ባወጣው ሪፖርት በበኩሉ በአንድ ዓመት ውስጥ በአሰቃቂ ሁኔታ ከተገደሉ 44 ሴቶች 24ቱ በባሎቻቸው የተገደሉ ናቸው ብሏል። የክልሉ ፍትህ ቢሮ በጉዳዩ ላይ በሰጠው ምላሽ ጦርነቱ በክልሉ የፍትህ ተቋማት ላይ ያደረሰው የሰውና የንብረት ጉዳት ከፍተኛ በመሆኑ በሴቶች ጥቃት እልባት ለመስጠት መዘግየትን እንደ ምክንያት አስቀምጧል። በሌላ ዜና በትግራይ ክልል ደቡባዊ ዞን በተለያዩ አካባቢዎች የተከሰተውን የግሪሳ ወፍ ለመከላከል እየተሰራ መሆኑን የክልሉ ግብርናና ገጠር ልማት ቢሮ አስታወቀ። ቢሮው ከፌዴራል መንግስት ጋር የግሪሳ ወፍ መንጋን ለመከላከል በትብብር እየተሰራ መሆኑን አስታውቋል። ከግብርና ሚኒስቴር የባለሙያዎች ልዑክ ወደ ክልሉ መላኩንም ገልጿል። ልዑኩ የግሪሳ ወፍ መንጋ ወደሚገኝበት አካባቢ በመሄድና ህዝቡን በማስተባበር የግሪሳ ወፍ መንጋ ለመበተን እየተሰራ መሆኑ ተጠቁሟል። ከሚኒስትሩ የተላኩ የኬሚካል መርጫ ተሽከርካሪዎችና አስፈላጊ ግብዓቶች እንደተላኩ የተገለጸ ሲሆን ዛሬ አመሻሽ ላይ የኬሚካል ርጭት ስራ እንደሚከናወን የኤፍቢሲ መረጃ ያሳያል። በዶክተር ንጉሴ ተፈራ የተጻፈው ዞር ብዬ ሳየው የተሰኘው ግለ ታሪክ መጽሐፍ በዛሬው ዕለት በብሔራዊ ቲያትር አዳራሽ በርካታ እንግዶች በተገኙበት ለንባብ በቅቷል። በመጽሐፍ ምርቃት ስነ ስርዓቱ ላይ ንግግር ያደረጉት ደራሲና ጋዜጠኛ ጌታቸው በለጠን ጨምሮ ሌሎች ተጋባዥ እንግዶች ዞር ብዬ ሳየው የተሰኘው መጽሐፍ ሁሉም ሊያነበው የሚገባ አስተማሪ መጽሐፍ እንደሆነ ተናግረዋል።
ትምህርት እጅግ ብዙ ሰዎች ሕይወታቸው ተገንብቷል።
ከኛ በፊት ዶክተር ንጉሴ የተራመደበት መንገድ እንዳለውም ዞር ብሎ ሲያየውና ሲያሳየን ያለፈበት የህይወትን ውጣ ውረድ ስናስብ እኛም ካለንበት ወቅታዊ ሁኔታ አንጻር እንደዚህም ለካ ማለፍ ይቻላል፣ እንዲህም አይነት መከራ ማለፍ ይቻላል፣ እንዲህም አይነት ደስታ መሄድ ይቻላል፣ እንዲህም አይነት የህይወት ውጣ ውረድ ማለፍ ይቻላል ብለን እንበረታለን። ቀዝቃዛውን የህይወት ጉዟችንን በረዷማ የመሰሉንን የህይወት ክፍሎች ተበረታተን እንድንጓዝ ይረዳናል።
የመጽሐፉ ደራሲ ዶክተር ንጉሴ ተፈራ በመጽሐፉ ህትመት ሂደት አሻራቸውን ያስቀመጡና እዚህ እንዲደርስ አስተዋጽኦ ያደረጉ አካላትን አመስግነዋል።
ብዙ የከበራችሁ ሰዎች ከተለያየ ኃላፊነት ከተለያየ ስራ እዚህ ያላችሁ ሁሉ የኔ ክብር እንግዶች ናችሁ። በጣም ነው ደስ ያለኝ እና በሕይወቴ አንድ ትልቅ ነገር ነው። ያንን ትልቅ ያደረጋችሁት እናንተ ናችሁ። እግዚአብሔር ይባርካችሁ፣ እግዚአብሔር ይስጣችሁ። በጣም አመሰግናለሁ።
ዞር ብዬ የተሰኘው መጽሐፍን ለመጻፍ 3 ዓመታትን እንደፈጀ ደራሲው ዶክተር ንጉሴ ተናግሯል። ዶክተር ንጉሴ ተፈራ ለበርካታ አስርት ዓመታት በጋዜጠኝነት ሀገራቸውን ያገለገሉ ሲሆን በጋዜጠኝነት ዙሪያ 3 መጽሐፍትን እንዲሁም በተባባሪ አዘጋጅነት በአሜሪካ በታተመው ከ6 የሚበልጥ መጽሐፍትና ከ30 የሚበልጡ የተለያዩ መጽሔቶች ላይ ስራቸው ታትሞ መውጣቱን ያገኘነው መረጃ ያሳያል። ዘገባው የባልደረባችን ሙሉቀን ሰለሞን ነው።
የውጭ ዜና። የጁባላንድ ግዛት ፕሬዝዳንት የሶማሊያ ፌዴራል ጦር በ15 ቀን ውስጥ ራስካምቦኒን ለቆ የማይወጣ ከሆነ የተጠናከረ ወታደራዊ እርምጃ እንደሚወስድ አሳሰቡ። ከፊል የራስ ገዝ አስተዳደር የሆነችው ጁባላንድ ፕሬዝዳንት አህመድ ማዶቤ የሶማሊያ ፌዴራል ጦር በኬንያ ድንበር አቅራቢያ ከምትገኘው ስትራቴጂካዊ ራስካምቦኒ ከተማ በ15 ቀን ውስጥ የማይወጣ ከሆነ ጠንካራ ወታደራዊ እርምጃ እንደሚወስዱ አስጠንቅቀዋል። ፕሬዝዳንቱ በኪስማዩ በሚገኘው መስጅድ ንግግር ባደረጉበት ወቅት የሶማሊያ ፌዴራል መንግስት በተጠቀሰው የጊዜ ገደብ ጦርነቱን የማያስወጣ ከሆነ ለሚፈጠረው ማንኛውም አይነት ችግር ዋጋ ይከፍላል ብለዋል። ማዶቤ ይህን ማሳሰቢያ የሰጡት ከፊል ራስ ገዝ በሆነችው ጁባላንድና በሶማሊያ ፌዴራል መንግስት መካከል በቀጠናዊ ቁጥጥር፣ በሀብት አስተዳደርና ራስን በራስ የማስተዳደር ፖለቲካ የተነሳ ውዝግቦች ተባብሰው በቀጠሉበት ወቅት ነው። ዘለንስኪ አሁን ያልተያዘው የዩክሬን ክፍል ኔቶ የሚገባ ከሆነ ጦርነቱ ሊቆም እንደሚችል ገለጹ። የዩክሬኑ ፕሬዝዳንት ዘለንስኪ አሁን በቁጥጥራቸው ስር ያለውን የዩክሬን ግዛት በኔቶ ጥላ ስር ቢሆንም የተፋፋመው ጦርነት ሊቆም እንደማይችል ተናግረዋል። ከስካይ ኒውስ ጋር ዘለግ ያለ ቆይታ ያደረጉት ቭላዲሚር ዘለንስኪ አሁን በሩሲያ ቁጥጥር ስር ስላሉት የዩክሬን ግዛቶች በዲፕሎማሲያዊ መንገድ ለመደራደር ዝግጁ እንደሆኑ ገልጸዋል። ብዙ አካላት ስለ ተኩስ አቁሙ ቢያወሩም ዘላቂ መፍትሄ ካልተቀመጠ ዩክሬንን ከዳግም የሩሲያ ጥቃት ሊያስቆማት የሚችል እንደሌለና ይህንን ሊያደርግ የሚችል ኔቶ ብቻ እንደሆነ ነው የተናገሩት። በተያያዘ ዜና የሰሜን ኮሪያው መሪ ኪም ጆንግ ኡን በዩክሬን ጦር ያለማቋረጥ ድጋፍ ማድረጋቸውን እንደሚቀጥሉ ቃል መግባታቸው ተነገረ። ባለፈው ወር ሰሜን ኮሪያ በሺዎች የሚቆጠሩ ወታደሮችን ወደ ሩሲያ ከላከች በኋላ በሁለት ሀገራት ትብብር ማጠናከር ላይ ዓለም አቀፍ ስጋት እየጨመረ ባለበት ወቅት በመከላከያ ሚኒስትር አንድሬ ቤሎሶቭ የሚመራ የሩሲያ ወታደር ልዑክ በትናንትናው ዕለት ሰሜን ኮሪያ ገብቷል። ኪምና ቤሎሶቭ ስልታዊ አጋርነትን ለማሳደግ ሉዓላዊነት፣ የደህንነት ፍላጎቶችና ዓለም አቀፍ ፍትህን በመጠበቅ ላይ የጋራ መግባባት መድረሳቸውን የሰሜን ኮሪያ ቴሌቪዥን ከሲኤንኤን ዘግቧል። በውይይቱ የሰሜን ኮሪያ መሪ ሩሲያ ሉዓላዊነትና የግዛት አንድነቷን በኢምፔሪያሊስቶች የበላይነት ለማስጠበቅ የምትከተለውን ፖሊሲ ሰሜን ኮሪያ ሁልጊዜ ትደግፋለች ሲሉ ተናግረዋል። የሩሲያዊ መከላከያ ሚኒስትር ቤሎሶቭ ከሰሜን ኮሪያ አቻቸው ኖ ኳንግ ቾል ጋር ተገናኝተው ሁለቱ ሚኒስትሮች በነበራቸው ቆይታ የጋራ ጥቅም ለማስጠበቅ በዓለም አቀፍ ስትራቴጂካዊ ጉዳዮች ላይ በጋራ መቆም አማራጭ የሌለው ጉዳይ መሆኑን አረጋግጠዋል። ባለፈው ሳምንት የደቡብ ኮሪያ የብሔራዊ ደህንነት አማካሪ ሺኖ ዎንሲክ ሩሲያ ለሰሜን ኮሪያ የአየር መቃወሚያ ሚሳኤል እንደሰጠች የደህንነት መረጃዎች አመላክተዋል ሲሉ ለሀገር ውስጥ ቴሌቪዥን ተናግሯል። በተጨማሪም ሩሲያ ለሰሜን ኮሪያና ለተለያዩ ወታደራዊ ቴክኖሎጂዎች የገንዘብ ድጋፍ ማድረጓ የተገለጸ ሲሆን ድጋፉ በሳተላይት ቴክኖሎጂና የቅኝት ስርዓቶች ላይ እንደሚያተኩርም ኤፒ ዘግቧል።
ያለችን አንድ ሀገር ናት፣ እርሷም ኢትዮጵያ። የተረጋጋች ኢትዮጵያ፣ ሁሉም በእኩልነት በመከባበር እንዲኖርባት የምንሻት ኢትዮጵያን መልካም አስተዳደር የሰፈነባት ሀገር እንድትኖረን ታላቅ ራዕይ ሰንቆ የተቋቋመው ኢሳት ነፃ ሚዲያ ራዕዩንና ተልእኮውን ለማሳካት ከምንጊዜም በላይ የእርስዎን ድጋፍ ይሻል። ኢሳትን ለመደገፍ በሚከተሉት የባንክ ቁጥሮቻችን ድጋፉን ያድርጉ። የኢትዮጵያ ንግድ ባንክ መስቀል አደባባይ ቅርንጫፍ 1044 02 65 468፣ በአዋሽ ባንክ ባምቢስ ቅርንጫፍ 01 30 46 12 90 53 00፣ በዳሽን ባንክ አክሲዮን ማህበር ባምቢስ ቅርንጫፍ 01 95 28 21 65 011፣ በአቢሲኒያ ባንክ ፍላሚንጎ ቅርንጫፍ 82 15 25 47። ከላይ የተጠቀሱትን የባንክ ሂሳብ ቁጥሮች በመጠቀም ካሉበት ሆኖ መላክ ይችላሉ። አሊያም ካሳንቺስ ከቅዱስ ዑራኤል ቤተክርስቲያን ዝቅ ብሎ ባምቢስ ሱፐር ማርኬት አጠገብ አፈወርቅ ህንፃ 10ኛ ፎቅ በአካል በመገኘት ኢሳትን በመደገፍ ለነፃ ሚዲያ ያሉትን አጋርነት ያረጋግጡ። ኢሳት ነፃ የህዝብ ሚዲያ።
ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ ያዝናቸው ዜናዎች ይህንን ይመስሉ ነበር። ዜናዎቹን እየመራው ትዕግስት ተስፋዬ አብሬያችሁ ቆየሁኝ። ቀሪ የኢሳት መሰናዶዎች ወደ እናንተ መድረሳቸውን ይቀጥላሉ። በእኔ በኩል መልካም ጊዜ።